ረጅም ነው፣ አደገኛ ሌባ ነው። ይሄ ወንበዴ ነው፣ በህግ ነው መጠየቅ ያለበት። ጭራሽ live ላይ ሆኖ ስልክ ደውሎ
ሚስት ጋር ማን አገናኘሽ? ብሩን ስትሰጪው እማኛለሽ ወይ? ያየሽ ሰው አለ ወይ?
አዎ፣ ብሩንም ስሰጠው ሁሉም መረጃ አለኝ። መጀመሪያ አወራው፣ ታሜ ወረቀት ይሰራል ለሀዊ ለጓደኛዬ ስለሰራላት እኔም ሄድኩበት። የመጀመሪያ ጊዜ ፓስፖርቴንና 2000 ብር ሰጠሁት። የመጀመሪያ ጊዜ ማለት። ከዛም በኋላ ደግሞ አሁንም ምን የምጠይቅበት አስገቢ 2000 ብር ምናምን አለኝ። የተስማማ ነው በ10,000 ብር ነበረ። ከዛን እሺ ብዬ ላኩኝ። አንዴ ደግሞ 12,000 ብር ሰጥቼዋለሁ። እሱም የሰጠው የበቄ ወንድም ነው። እቁብ ነበረኝ አንስቼ እሱን አንስቶ የሰጠው 20,000 ብር ደርሷል። አዎ 20,000 ብር እንደደረሰ አውቃለሁ አለ። የኔስ እሺ ስልክ ጠፍቶ ነው፣ የእሱ ስልክ ላይ voice ኦቼ ይኖራሉ እና እንደዛ ተባለ። አወራን። ከዛን የመጨረሻ ቀን ሰኞ ቀን ነው። ትፈርም ያለሽ እና አብረን እንሄዳለን አለኝ። ታሜ ብያዝ ስለው አትያዥም፣ እኔ ያለው አብሬሽ እኔ ነኝ የምሄደው ብሎ ተናገረ። ሲናገር አነጋገሩ ትንሽ እንትን ይላል እና እኔ ንግግር ስለምፈራ እሺ ብዬ ተከትየው ሄድኩኝ። አብሬው ስሄድ እስር ቤት ይዞኝ ሄደ። ገባን። ከዛን ከገባን በኋላ ጥያቄ ተጠየቅኩኝ። ስጠየቅ ምንድን ነው ያሉኝ? የት ነበርሽ እስካሁን ሲሉኝ እና ደግሞ ምንድን ነው የምትሰሪው አሉኝ። አይ አንዳንድ ቤት እየገባሁኝ ነው ምሰራው አልኳቸው ለፖሊሶቹ ማለት ስል አስገቧት አስገቧት አለ። ከዛ እኔ አለቀስኩኝ፣ ጮኩኝ። አውቀህ ነው እንዲያመጣኝ ስለው በቃ ነገ ትወጫለሽ፣ እንደ ቀላል ነገር፣ እሱ ምንም የጎደለበት ነገር የለም እና እንደ ቀላል ነገር ነገ ትወጫለሽ አለኝ። ማክሰኞ ትወጫለሽ አለኝ። እሺ ብዬ እኔም ገባሁኝ። ቀኑ ማክሰኞ ነው። ከዛን አመመኝ። ፖሊሷ ጠራችኝ። ስጠራኝ እኔ እኮ ተይዤ አይደለም እና እሱ ነው እስር ቤት ይዞኝ የመጣው ስላት አውቆ ነው ያመጣሽ። ወረቀት ሲሰራ በኦንላይን ነው የሚሰራው። ማንም ሰው እዚህ አይመጣም። ለምንድን ነው ያመጣሽ አለችኝ። እኔ ማውቀው ነገር የለም አለችኝ። ስልኩን ታውቂያለሽ ስትለኝ አዎ። ፖሊሷ ደወለችለት። ስደውልለት ይግባኝ ጠይቅላት እና ለምንድን ነው እንደዚህ ያደረግከው ምናምን ስለ ይግባኝ እኮ ወላሂ እዛ ጠይቂያቸው እምቢ አሉኝ። አይ አሁን ይግባኝ ጠይቅላት አለችው። ስትለው ታሜ ደግሞ ምን አለኝ፣ እኔን እስር ቤት ሲከተኝ ቦርሳ ብርና መዳሜ የገዛችልኝ ስልክና 8000 ድርሃም ይዣለሁ። ከዛን ወዲያው ደውዬ ለበቄ፣ በቄ በቃ እኔን አስገብቶኛል፣ ብሬን ተቀበልና የሰውም የብር አለብኝ እኮ ክፈልልኝ አልኩት። ከዛን በቄ ደውልና ቦርሳ ውስጥ ብር አለ ምናምን ስል ወዲያው ታሜ ደወለና ቦርሳሽ ብርሽ ይቀመጥ ነገ አስወጣሻለሁ ማክሰኞ አለኝ ሲለኝ
ታሜ
እና መውሰድ አለበት አልኩኝ። ታሜ ወሰደ በቄ ያንን ብር፣ ስልኩንም ብሩንም ይዞ ሄደ ወደ ቤት። ከዛ ማክሰኞ ዕለት ደግሞ ይግባኝ ጠይቅ ስትለው ፖሊሷ ስጧት ስልኩን አለ። ሰጠችኝ መዳሟ ማለት ፖሊሷ ስትሰጠኝ ትሰሚኛለሽ፣ ትላንትና ብሩ ይቀመጥ ስልሽ እምቢ ብለሽ ለወንድሜ ብለሽ ሰጥሻል፣ ወንድምሽ ሀጂማን ድረስ ያምጣልኝ አለ ሲል ታሜ እኔ እርቦኝ ነው ያለ።
ስለ እኔ ነው የምታወራው? ስለ እኔ ነው የምታወራው አንተ? ይህንን አስወጪው ሳራ ባለጌ።
እናንተ በቄ mute አድርጌሃለሁ። Mute አድርጌሃለሁ። ቆይ mute
Okay፣ አሁን በቂ ያውራ፣ በቂ ያውራ እንዴ።
Mute ቆይ አንድ ጊዜ mute አድርጌዋለሁ። እኔ ማለት
ወንድነት ማለት ከካሜራ ጀርባ መስሎህ ነው እንዴ?
ቆይ አንዴ ታሜ፣ ቆይ አንዴ፣ ቆይ አንዴ። እኔ አንድ ጥያቄ ልጠይቃችሁ። እኔ ቤት መወያየት ትፈልጋላችሁ? ያለበለዛ ጽጌ መተሻል፣ ይዘሽ መተሻል። ማርቲን መታለች።
ሳሪ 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 ሳሪ፣ አንድ ነገር ልንገርሽ እህቴ፣ እኔ ማለት ላሳጥረው የኔ ወንድም በቀለ ማርታ፣ አንተ ማለት ውክልና ለየሆነች እህታችን ልካ ነበረ እዚህ ማለት በህግ እንደተጠይቀኝ እኔ እሱን እፈልጋለሁ። እሺ፣ ከዛ ውጪ እንትኑ ዝም ብላችሁ ማለት የሰው ስም አታጥፉ። ከፈለክ ሂድና አንተ ራስህ ማለት ነው በቀለ ወደ ህግ ቦታ ሂድና ክሰሰኝ። ሰማ?
በቂ ያውራ አሁንሽ፣ በቂ ያውራ።
በቂ አውራ።
እኔ ለምን ከሳለሁ? ስለ ክስ እኮ
ዝም ብሎ ማለት የሰው ስም ማጥፋት
እኔ ማስረጃዬ መድኃኔዓለም ነው። ይሄን ታውቃለህ። እኔ በእምነቴ የማምን ሰው ነኝ። ማስረጃዬ መድኃኔዓለም ነው። 11,000 ብር አንድ ሁለት ብለህ ምንም አይነት ነገር ሳትልክ ብር ተቀብለህናል። አትስጪ ስላት እናቴ ታማለች፣ ስቅስቅ ብላ ጠዋትና ማታ ታለቅሳለች፣ ትወድቃለች እንጂ ልጅ ታማሚ ነች። መጥቼ ሰጥቻለሁ። ስለ ብር መበላት ደግሞ ከሀ እስከ ፐ አውቃለሁ። እኔ ራሱ ተበልቻለሁ። ተይ ትበያለሽ፣ እንደዚህ ነው እንደዚህ ነው ብዬ ስነግራት እንኳን አልሰማችኝም። ማርቲን ብትሆን ስላልሰማች ሰጥቻለሁ። በቃ ከጉጉታ
እሺ፣ እኔ ደግሞ ላንተ አልከፍትልህም። እኔ የለ አሁን እኔ ወደ ብር እየሄድኩኝ ማለት ነው። እኔ ማርታን ስለምናት እባክሽ እህቴ ተይ ይቅርብሽ የዛ ሰዓት የት ነበርክ አንተ? ትዝ ይልሃል? ፍርድ ቤት ውስጥ ምን ነበረ ያልኩህ?
አንተ ለምኛታለሁ።
ምን ነበረ ያልኩህ? ትዝ ይልሃል? ትዝ ይልሃል? ምን ነበረ ያልኩህ ፍርድ ቤት ውስጥ? አንተ ማለት AC ስር ቁጭ ብለህ ማለት እዚህ ጋር እህትህን እንትን ያልካት ትዝ ይልሃል? የተናደድከው ዕለት በእህትህ ስትነግድ
ምን ነበር?
በእህትህ ስትነግድ ስማ ስማ፣ እኔ ማለት ከእናንተ በላይ ፈጣሪ የምፈራ ሰው ነኝ። Record አለኝ፣ record አለኝ። ስማ record አለኝ ማለት ነው። ማርታ ማለት ነው። እኔ ስለምናት ተይ እህት ይቅርብሽ ስላት እስኪ እሷ ፈጣሪ አትፈራም። ሲጀምር እናንተ ሁላችሁም ፈጣሪ አትፈሩም።
እኔ እኮ ገንዘቧን አልበላውም። ለምን ልታጣላኝ ትሞክራለህ? እኔ ገንዘቧን አለ
እኔ ቆይ
11,000 ብር ቆጥሮ የሰጠክ እኔ በቄ በቄ አትበል። እኔ እስር ቤት ርቦኝ በቄ ነው ያበላኝ። ርቦኝ እሱ ነው የላከልኝ። አንተ ስልክ እንኳን አታነሳልኝም። እዚህ ጋር በቄ በቄ አትበል። በቃ አሁን ድረስ አቁሞ ያለኝ እሱ ነው። እንዴ እኔ እኮ እስር ቤት ውስጥ አንተ ኢንዶሚ እኮ
حسبي الله ونعم الوكيل።
በቃ እዛው አውጥቶ ወጣቱ። በቄና ታሜ እዚሁ ናቸው፣ ይካሰሱ። Let's go guys። ራስ በቃ ማስረጃ ብቻ ሳይሆን ታሜ የወሰደውን ብር ይሄን ያህል ወስጃለሁ ብሎ ሁለቱ ተነጋገሩና የቀረሽ ብር ይሄ ነው አልኳት ሲል ማርቲ ብርሽን ሰጠሽ ስላት የቀረሽ ብር ይሄ ነው ብሏል። እኔ የምፈልገው እናቴ ማዳን ነው፣ ያመነውን ይስጠኝ አለች። Okay ብዬ ተሰጣጡ። ቅድም እራሷ ተናገረች። ከዛ ውጪ ይኸውልሽ ጽናት እሷ ጋር ማስረጃ ባይኖር ማርያምን ነው የምልሽ ታሜ የዛሬ አስራ ምናምን አመት ማስረጃ አለው። ታሜ ከአስከበ ማውጣት ይችላል። የተነጋገሩትን ልንገርሽ፣ ያውጣ። የእሷ ጋር ይደለትሳ የእሷ ጋር ይጥፋ፣ ያውጣላችሁ። ታሜ ያውጣ። ምክንያቱም አለው ምን አለችው? ምን ተባለ? 10,000 ብር እንዴት ተሰጠ?
ለምን ታዲያ አሁን እንዲያወጣ አላደረግሻቸውም ታዲያ? እሱ
ማሬ ስድብ ጀመሩ እንዴ ስድብ ጀመሩ። እዚሁ ተጀማመሩ።
እኮ ከመሰዳደብ ይልቅ እዚህ ጋር መረጃ አንድ ሰው ካለው ማስረጃ
ብቻ ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄ ያለው እንደ በቃ እሱ እንደ
ማርቲን መውቀስ ሳይሆን አንተ በባለፈው ስንናገር ምንድን ነው ያልከው? እኔ መረጃ አለኝ ሳሚ የከፈልኩት ይህን ይህን ያህል መረጃ አለኝ የሚቀራ ስለዚህ አሁን
ሁሉም አለ። እኔ ህግ የማስተምር ሰው ነኝ። Okay፣ ህግ የማስተምር ሰው ነኝ። ደግሞ አስተምራችኋል። በጣም ሳሪ ወሬ ዝም ብሎ ወሬ ማለት አያስፈልግም። የማርቲ document ሙሉ እኔ ገበቲ ሰው ጉድቼ አላውቅም። ግን ኢንሻአላህ በእናትሽ ነው የምትሰሚው። ኢንሻአላህ የሚደግፍሽ ደግሞ የሴት ልጅ ይበላል። ስማ አንተ ፈሳም ማለት ነው። እኔ ከአንተ የበለጠ ማለት ለሴት ልጅ አስባለሁ። ለሴት ልጅ እኔ በድብቅ አንተም ሳታውቅ ማለት ነው እምሰጣችሁ ነው። ገባህ?
ብቻ ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄ ያለው እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሃ ለሀብታም ነው እንትን የምንለውና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ ወሰድኩት ራሴ ነኝ። ምኑንም ብዙ ነገር የሚያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት አወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ። እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም። አለፍኩት፣ 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። እንደዚህ መሆኔ ይሄ ራሴን ለማጥፋትም ብዙ ነገር አርግቻለሁ፣ ግን አልተሳካልኝም እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔን ብር በልቶ እኔ በየገዳሙ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ?
እንዴ ሲጀምር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብህ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ነው ሰጠሁት፣ ምንም ያልኩት ነገር የለም። እስሬን ጠጥቼ ራቤን ጠጥቼ በሽታዬን ጠጥቼ ለሀገሬ ገብቻለሁ። ሀገርም ከገባሁ በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለህ? ከደረጃ ላይ እየወደቅኩኝ ሁሌ እየሳኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ እሱን ነገር አያለው።
ስለዚህ አሁን ያለፈው ከዚህ በኋላ ምንም የሚፈጥር ነገር የለም። እንዲህ ብታረጊ ነበር፣ እዚህ ብትገቢ ጥሩ ነበር፣ እዛ ብትወጪ ነበር፣ ምንም ጥቅም የለውም። አሁን መፍትሄ ያለው ሰውየው መጥቶ፣ ቆይ አንዴ አዳምጪኝ። ሰውየው መልስ መስጠት አለበት ለጉዳዩ፣ መልስ ይስጠን፣ መጥቶ ይናገር።
አሁን እሷ በእጁ ከሰጠችው ብር ላይ ለምንም ወጪ ለምን ወጣ ወጪ ነው
ወይ አንዴ በእናትሽ ቆይ አንዴ። አሁን guys ብዙ ማውራት አያስፈልግም። መጀመሪያ ተማምነዋል፣ እራሳቸው ፕሮግራሙን ጀምረውታል። Already ልጅቱ ወረቀት አልተሳካላትም፣ ነገሩ ሁሉ ተበላሽቶባታል። 20,000 ብር ሰጥተዋለች ልጅቱ። 20,000 ብር ስትሰጠው ደግሞ ነበረ የበቂ ወንድም ነው ምናምን ብላለች። ስለዚህ ሰውየው ለእሷ ብሎ process ሊጀምር ወጪ ያወጣበትን ካልኩሌተር ያርግ፣ ለእሷ ያጠፋውን ብር ካልኩሌተር ያርግ፣ ቀሪ ብሯን ይመልስላት። ግን ሙሉ 20,000 ብር ወጪ
አዳምጪ ጽጌ፣ ጽጌ አዳምጪ ጽጌ፣ አንድ ጊዜ ቆይ ቆይ፣ ተሳስተሻል። እዚህ ጋር ስለ ገንዘቡ ከሆነ የምናወራው በትክክል መነጋገር ነው ያለብን። አንድ ሰው ላልተገለገለበት ጉዳይ፣ ላልተጠቀመበት ጉዳይ ስባሪ ሳንቲም የመክፈል ግዴታ የለበትም። ለዛውም አሳስሯት፣ እንደውም አይደለም ያወጣውን ወጪ ሊቀንስ ይቅርና ላሳሰራት ካሳ መክፈል አለበት። ይሄ ሰውዬ ምንድን ነው የሚቀንሰው? ለምንድን ነው የሚቀንስባት? እቺ ልጅ እኮ ወረቀቱ ካልተሳካ፣ እናንተ ለአንድ ጉዳይ ገንዘብ ከፍላችሁ ጉዳዩ ሳይሳካላችሁ ከዛ ገንዘብ ላይ ማን ነው ምን ስለሆነ ነው የሚወስደው? ስለዚህ እንደዚህም ተሰራ ነገር ከሌለ ሙሉ ገንዘቧን መመለስ አለበት፣ መስጠት ነው ያለበት። ሲቀጥል እዚህ ጋር 8,000 ሰው ቁጭ ብሎ የሚጠብቀው የእሱን መልስ ነው። 10 ጊዜ እየወጣ 10 ጊዜ እየገባ ተደወለብኝ እንዲሆነብኝ፣ ልክ እሱ ራሱን እንደ ትልቅ ነገር ኮፍሶ ነው እያወራ ያለው። አንድ ሰው ነው። ስለዚህ መታ ምላሽ ስጣት ለልጅቷ። እዚህ ጋር ገንዘብ ሳትበላ ሳትጭበረበር የምታለቅስ ሕፃን አይደለችም፣ ትልቅ ሴት ነች።
እውነት ለመናገር ማለት ነው። እቺ ልጅ ስትሄድ ወዲያው ተይዛለች። ያወጣ ወጪ የለም። خلاص ምንም ወጪ ሊወጣ አይችልም። ምናልባት apply ምናልባት ሊያደርግ እንኳን ቢሞክር
ፖሊስ ጣቢያ እኮ ኮምፒውተር ላይ እኮ አይተዋል።
ፓርቲ ዋንዴ፣ ምናልባት አሁን ልጁ እንዳለ ምንም ብር አይወጣም ላለው ብር ሊወጣ ይችላል። ግን ያንን ብር የወጣው ደግሞ ታሜ ነው። ይሄን አላወጥቻለሁ፣ ይሄን ብር አለ ማለት አለበት እንጂ ያወጣው ወጪ መልስላት ማለት አይችልም። ግን 5 ብር ካወጣ 5 ብር አውጥቻለሁ፣ 1,000 ብር ካወጣ 1,000 ብር አውጥቻለሁ፣ 19,000 ብር ይቀራል ብሎ መናገር ያለበት ታሜና ታሜ ብቻ ነው።
እንደዚህ አይነት process አድርጌ ስለማቅ ታሜ ለምን
እሱ ይኸውልህ ስማኝ፣ ታሜ ካወጣው ወጪ በ100 እጥፍ እች ልጅ ታስራለች። ስለዚህ የእሱ ገንዘብ ማውጣት ምንም ነው፣ ተራ ነገር ነው። ገባ? ከታሰረች ልጅ ደግሞ ይሄን ያክል ገንዘብ እሱ ከእሷ እኮ ይሻላል። በዚህ ሰዓት ሳንቲም ያለው ሰው ነው አይደለም? ይሄን አውጥቻለሁ ብሎ አሁን ከዚች ምስኪን ላይ ሳንቲም ሊቆርጥ ነው። ይሄም መሆን የለበትም። ምክንያቱም እንደ ኢትዮጵያዊነትም ስንሄድ ይሄ ሰውዬ ከእሷ በብዙ እጥፍ የሚሻል ሰው ነው። ገንዘብ ያለው ሰው ነው። ገንዘብ ያከማቸ ሰው ነው። ስለዚህ አንድ ብር ከሳንቲሟ ላይ ከላቧ ላይ ሳይቀንስ ሳንቲሟን መመለስ አለበት ይሄ ሰውዬ።
አልኩኝ አለች። ስለዚህ አሁንም ቢሆን እሳት ይለብልብሽ አንቺ ቅማላም ምን አባሽ ሌባ ስትይ ትኖሪያለሽ እንጂ አታገኝም። እኔ በመረጃ አንቺ አዎ፣ ልክ እንደዚህ ነው። በመረጃ አንቺ
Okay፣ መረጃውን ታሜ ያሳየን።
አሁን እንዳልኩሽ ሳርዬ፣ ለምሳሌ ምሳሌ ልስጥሽ። ለምሳሌ ብሬ ኢማራት ID ስናሰራ ያለው process ስንት እንደሆነ ማንም የትም ዓለም ያለ ሰው ያውቀዋል። ዱባይ ላይ ገባሽ አይደል? አሁን ለምሳሌ ለሀውያ እንደዚህ ተከፈለ። ለምሳሌ ለሀውያ 300 ብር የሚከፈል ከሆነ እኔ 1000 ብር ብለሽ ሁሉም ኦ ብሎ ይነሳል። እንዴት የት ነው ነው ያሳይን ትያለሽ። ልክ እንደዛ በቃ።
ስለዚህ ይኸውልሽ ይዊ ታሜ ይምጣ፣ ታሜ ማስረጃውን ያምጣ፣ ያሳይ ያለውን ከልጅቷ ከወጭ ቀሪ የሰጠችው በእርግጠኝነት ብላኛለች። በቄም ሰጥቶታል።
እኛ ታሜን ይቅርታ እንለዋለን። ይኸውልሽ መረጃውን ያዘን ስም ማጥፋት ይቅርታ እንለዋለን። መረጃውን ግን ያሳየን።
ስሚኝ አዳም።
ሳሪ ልክ ያለው ብሏል እኮ። ሳሪ ለምን አትልክልንም አንቺ?
ያል አሁን የላከው የብሩን ነው እኮ፣ የብሩን ነው። ይኸው
አዎ፣ የብሩን አሳይን፣ አሳይን።
እሺ ቆይ።
እሱን አሳይን።
እሺ እኔ ቤት መጣችሁ እኔ የምትሳደቡ ባናታችሁ ተተከሉ። አሁን ሰው ቤት እራሳችሁ ቤት ሄዳችሁ guys።
ጊዜ የለኝም እባክሽ ሳሪ። እኔ ለዚህ ቀልድ ምናምን እንደዚህ ስጨዋታ እኔ ጊዜ የለኝም። አሁን ምንድን ነው የምትፈልጉት? ማርታ ማለት እኔ ማለት እንደዚህ አልገመትኩሽም። ፈጣሪ እግዚአብሔር የምትፈሪ ሰው መስለሽ ነበረ፣ ግን እንግዲህ ከእግዚአብሔር ነው የምታገኘው። አንቺ ማለት አሁን የለሽም ኢማራት፣ እናትሽን ታማለች ብለሽኝ ነበረ። እሱን ከፈጣሪ ነው የምታገኘው። ኢንሻአላህ በቅርብ ጊዜ ማለት እናትሽን ትሰሚያለሽ ማለት ነው። አንቺ በግፍ ሰው ማለት ስም ስታነሺ
ታሜ፣ ታሜ፣ ቆይ አንድ ጊዜ አሁን ስማኝ አዳምጠኝ።
እየሰማሁሽ ነው ሳሪ።
ማርቲን መውቀስ ሳይሆን አንተ በባለፈው ስንናገር ምንድን ነው ያልከው? እኔ መረጃ አለኝ ሳሪ፣ የከፈልኩት ይህን ይህን ያህል መረጃ አለኝ የሚቀራ ስለዚህ አሁን
ሁሉም አለ።
አንዴ በማድረግ ይቅርታ
አሳየን አንተ የከፈልክበት ይዊም ስላለች እዚህ ጋር ወይ
ዛሬ አንዴ ላውራ ልጠይቅ።
አሁን ሁላችንም ካወራን አንድ አይሆንም ብዬ ነዋ። አሳረኛው ግባ። እሺ ታሜ፣ አንተ ቪዲዮ ክፈትና ይሄን ለዚህ፣ ይሄን ለዚህ፣ ይሄን ለዚህ ስትል ሂዊ ያለው ብለሻል፣ ታውቂያለሽ አንቺ ሁሉንም ነገር ይሄ ለዚህ ይከፈላል፣ ይሄ ለዚህ ነው ወይ የሚለውን ደግሞ አንቺ እንትን ትላላችሁ አይሻልም? ሁሉም ጠያቂ ከሆነ ይከብደናል። ታሜ ቪዲዮ ክፈትና ተናገር በቃ።
No፣ እኔ መኪና እየነዳሁኝ ነው حبيبتي። ይኸውልሽ።
እሺ እንዴት ማወቅ እንችላለን ታዲያ?
አሁን እኔ already መንገድ ላይ ነኝ። Okay፣ ወደ ብሬ ማለት እየሄድኩኝ እኔ ዝም ብዬ በአደባባይ አላሳይም። እኔ ይኸው መንገድ ላይ ነኝ።
እሺ ጥሩ።
ዝም ብዬ አደባባይ እኔ ህግ የማስተምር ሰው ነኝ። Okay፣ ህግ የማስተምር ሰው ነኝ። ደግሞ አስተምራችኋል በደንብ ኢንሻአላህ። ብሬ አንተ ጋር እመጣለሁ ወይም ሳሪ ጋር እንገናኝ፣ ችግር የለም። Document አዳምጪኝ ሳሪ፣ ወሬ ዝም ብሎ ወሬ ማለት አያስፈልግም። የማርቲ document ሙሉ እኔ ጋር አለ። ይኸውልሽ حتى paper ኡ ራሱ ወረቀቱ ራሱ ማፍን ሆነ ይታይሻል፣ ይታይሻል። ወረቀቶቹ ይኸው ማፍን ሆኖ እዚህ ጋር ተቀምጦ ማለት ነው። እኔ ዝም ብዬ አላውራም። ስሚ ግን የምታጠፊ አንቺ እዚህ የለሽም صح? እኔ በህይወቴ ሰው ጎድቼ አላውቅም። ግን ኢንሻአላህ በእናትሽ ነው የምትሰሚው። ኢንሻአላህ የሚደግፍሽ ደግሞ የሴት ልጅ ይበላል። ስማ አንተ ፈሳም ማለት ነው። እኔ ከአንተ የበለጠ ማለት ለሴት ልጅ አስባለሁ። ለሴት ልጅ እኔ በድብቅ አንተም ሳታውቅ ማለት ነው እምሰጣችሁ ነው። ገባህ? ማንኛውም መጥቶ እዚህ ጋር መፈላሰፍ አይችልም። ማለት የበላይነት ማለት እንዳይሰማ ወንድሜ።
ታሜ
ማወቅም አዳምጪኝ ሳሪ፣ በእናትሽ በእናትሽ፣ እኔ የሰማሁትን ነገር ይበቃኛል። እኔ ስለ ራሴ ማለት ገና ላስረዳ ማስረዳትም አያጠበቅብኝም። ማንኛችሁም ብትሆኑ ማለት ነው የራሳችሁን ገደብ ማወቅም አለባችሁ። እኔ ስለ ራሴ ገና መጥቼ ላስረዳ አያስፈልግም። ፈጣሪ የሚመሰክርልኝ ነው።
አንዴ አዳምጠን። እኛ አንተ ምን
ጸጌ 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 ደግሞ አንቺ በችግርሽ ቀን ማለት ነው እኔም ብቻ ነበርኩኝ ካጠገብሽ። አሁን እኔ ገረምሽኝ። እኔ ሳጣጣሪ ማለት ነው መጣሽ ታሚ የኔ ወንድም እንዲህ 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 አለ የዛሬ አመት ነው ነበረ እማውቀው ብለሻል። ለምን መጣሽ? ስልክ ቁጥሬ አለሽ ደግሞ ከሳሪ የኔ እህት ከሳሪ ቤት ተገናኝተን ነበረ በአካል። ለምን መጣሽ? እንዲህ እንዲህ በጆሪ መቆንጠጥ ትችያለሽ። ና ወንድሜ አንተ እንደዚህ አደርገሃል፣ ለምንድን ነው እንደዚህ ያደረገው ማለትም ትችይ ነበረ። ይሄ ማለት በክፋት የማታስቡ ከሆነ ማርታም ራሷ ማለት ነው ይኸውልሽ ያወራኋት ማለት ነው voice ላይ ማለት ነው ስልክ ቀጥታም ሳራ አናገረቻት። ወንድሞቿ እዚህ ጋር የሚያናግሩ ሁሉንም ነገር ጨርሰናል። አሁን ከ2 አመት almost 4 ወር ነው የሚቀረው፣ 2 አመት ሊሆን ማለት ነው። ከ2 በኋላ ምንድን ነው መጣችሁ? የሰው ስም ለማጥፋት ብቻ ነው ይሄ ነው ማለት እኔ እግዚአብሔር የምፈራ ሰው ነኝ ትላላችሁ?
ታሜ ስማ፣
ኧረ ፈጣሪ ፍሩ። ኧረ